ሰላም ለእናንተ ይሁን ውድ እግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church ወደ እናንተ ማስተላልፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እየረዳንና እያገዘን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ ይባረክ። መጽሐፍ ቅዱስ ሲናገር ዝናብና በረዶ ከሰማይ ወርዶ ምድርን በማራስ ለዘሪው ዘር ለበላተኛው መብል እንዲሰጥ ሳያደርግ በከንቱ እንደማይመለስ ሁሉ ካፌ የሚወጣውም ቃሌ በከንቱ አይመለስም፣ ነገር ግን የምሻውን ይፈጽማል፣ የተላከበትንም ዓላማ ያከናውናል። የምሻውን ይፈጽማል፣ የተላከበትንም ዓላማ ያከናውናል ይላል። በዚህ መሰረት እግዚአብሔር በቃል ውስጥ አልፎ እየተናገረን እያስተማረን ፈቃዱንና ሐሳቡን እያሳወቀን ስላለ ጌታን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። በዚህ መሰረት እንግዲህ ሕያው የሆነውን የእግዚአብሔርን ቃል እየተማርን እንገኛለን። ባለፈው 9 ክፍል ስለ ይቅርታ ስንመለከት ነበር። ዛሬ ደግሞ በክፍል 10 ቀጣዩን ሐሳብ አብረን የምንመለከት ይሆናል። ስለ ይቅርታ እየተማርን ያለውን ትምህርታችንን በዚህ በክፍል 10 ደግሞ ቀጣዩን ሐሳብ አብረን የምንመለከት ነው የሚሆነው። So እንግዲህ ሁላችሁም ልትከታተሉ በጌታ ፍቅር እጠይቃችኋለሁ። ይህን ትምህርት የምትሰሙ ሰዎች በሙሉ ጨርሳችሁ እንድትሰሙ፣ ደጋግማችሁ እንድትሰሙ፣ ከህይወታችሁ ጋር ተዋህዶ እንዲጠቅማችሁ እንድትጸልዩበት በጌታ ፍቅር አበረታታችኋለሁ። እንዲሁም ለሰው ሁሉ እነዚህን ትምህርቶች share በማድረግ እንድታገለግሉ በጌታ ፍቅር እጠይቃችኋለሁ። ምክንያቱም የይቅርታ ትምህርት ለሰው ልጅ ሁሉ በጣም ወሳኝና አስፈላጊ ነው። ይቅርታ ለሰው ልጅ ሁሉ በጣም ወሳኝ አስፈላጊ የሆነ ትምህርት ነው። ትዳርን የሚከትብ፣ relationship ን የሚከትብ፣ ጓደኝነትን የሚከትብ፣ ማህበራዊ ህይወትን የሚከትብ ትምህርት ስለሆነ ለሰው ሁሉ share በማድረግ ለሰዎች በረከት እንድትሆኑ በጌታ ፍቅር እጠይቃችኋለሁ። ይቅርታና ፍቅር ከእግዚአብሔር ዘንድ ነው። ጥላቻ፣ ቂምና በቀል ከሰይጣን ነው። ይቅርታና ፍቅር ከእግዚአብሔር ነው። ጥላቻ፣ ቂምና በቀል ከሰይጣን ዘንድ ነው። ስለዚህ ጥላቻና ቂምን እንዲሁም ደግሞ በቀልን አስወግደን በይቅርታና በፍቅር ልባችን ልንሞላ ያስፈልጋል ማለት ነው። የይቅርታ ትምህርት ክፍል 10 እንመለከታለን። መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 6 ከ14 ጀምሮ እንዲህ ይላል። ማቴዎስ ወንጌል ምዕራፍ 6 ከቁጥር 14 ጀምሮ እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። ጌታ እንዲናገረን እንጸልያለን። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅርህ፣ ስለ ታላቁ ይቅርታ ስም እየተባረከ ይሁን። እግዚአብሔር ሆይ ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ ተጻፈ። በቃል ውስጥ እያለፍክ እየፈወስከን እየባረከን ነፃ እያወጣን ስላለ እጅግ አድርጌ በክርስቶስ ኢየሱስ ስምና ስልጣን አመሰግንሃለሁ። እግዚአብሔር አብ አባት ሆይ በጌታ በኢየሱስ ስምና ስልጣን አቤቱ ከውስጣችን ጥላቻን፣ ቂምና የበቀል ስሜት እንድታስወግድ በኢየሱስ ስም ጸልያለሁ። በሰው ሁሉ ልብ ውስጥ የፍቅርና የይቅርታ መንፈስ እንዲፈስ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ስለ ይቅርታ እየተማማርን የይቅርታ መንፈስ እንዲያገኘን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ጴጥሮስ በሚያስተምረው ጊዜ ቃሉን በሰሙ ላይ መንፈስ ቅዱስ ወረደባቸው እንደሚለው ቃል ይሄንን ትምህርት በሚሰሙ ሰዎች ላይ መንፈስህ እንዲወርድባቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ይቅር ማለት ያቃታቸው ሰዎች ከዚህ ትምህርት በኋላ ይቅር ማለት እንዲችሉ በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ ማንኛውም ይህን የሚጠላ ክፉ የተመታ ይሁን። መንፈስ ቅዱስ ተናገረን በጌታ በኢየሱስ ስምና ስልጣን አሜን። ጌታ ኢየሱስ የተባረከ ይሁን። ይቅርታ ክፍል 10ን እንመለከታለን። ማቴዎስ ወንጌል ምዕራፍ 6 ከቁጥር 14 ጀምሮ እንዳነበብኩላችሁ እንዲህ ይላል። እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም ይላል። ይቅርታ እንግዲህ ይቅርታ ማለት ምን ማለት ነው ብለን በአንደኛ የተመለከትነው። ይቅርታ ማለት መተው፣ መርሳት፣ መሸፈን፣ አሳልፎ አለመስጠት፣ እድልን መስጠት ነው። መዝሙር 32 ቁጥር 1 መተላለፉ ይቅር የተባለለት ኃጢአቱም የተሸፈነለት እንዴት ብሩክ ነው ይላል። ይቅርታ ምንድነው? ይቅርታ የእግዚአብሔር ባህሪ ነው። ይቅርታ የእግዚአብሔር ባህሪ ነው። እኛ ደግሞ የባህሪው ተካፋዮች ነን። እኛ ደግሞ የባህሪው ተካፋዮች ነን። እግዚአብሔር በአንድ ቦታ ላይ ሲናገር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። ስለዚህ እግዚአብሔር የባህሪው ተካፋዮች እንድንሆን ዘንድ ይፈልጋል። በመዝሙር ምዕራፍ 86 ቁጥር 5 ላይ አቤቱ አንተ መሐሪና ይቅር ባይ ነህ ይላል። አቤቱ አንተ መሐሪና ይቅር ባይ ነህ። አቤቱ አንተ መሐሪና ይቅር ባይ ነህ፣ ምሕረትህ ለሚጠሩ ሁሉ ብዙ ነው ይላል። ምሕረትህ ለሚጠሩ ሁሉ ብዙ ነው ይላል። ሶስተኛው ሐሳብ ክርስትናና ይቅርታ ነው። ክርስትናና ይቅርታ የአንድ ሳንቲም ሁለት ገጽታዎች ናቸው። ክርስትናና ይቅርታ የአንድ ሳንቲም ሁለት ገጽታዎች ናቸው። ክርስትና የተመሰረተው በይቅርታ ላይ ነውና፣ ስለዚህ ክርስቲያኖችም ይቅር ባይ መሆን አለብን። ክርስቲያኖችም ይቅር ባይ መሆን አለብን። በማቴዎስ ወንጌል ምዕራፍ 26 ከ27 እስከ 28 እንዲህ ይላል። ማቴዎስ ወንጌል ምዕራፍ 26 ከ27 እስከ 28 እንዲህ ይላል። ከዚያም ከጽዋው አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈሰው አዲስ ኪዳን ደሜ ይህ ነውና። ክርስትና የተመሰረተው በይቅርታ ላይ ስለሆነ እኛም ክርስቲያኖች በይቅርታ መኖር አለብን። ኤፌሶን ምዕራፍ 4 ቁጥር 32 እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ይላል። እርስ በርሳችሁ ይቅር ተባባሉ። አራተኛው የይቅርታ አስፈላጊነት ወይም ይቅርታ የማድረግ ጥቅም። አንደኛ ይቅርታ የእግዚአብሔር ትእዛዝ ስለሆነ ነው። ሁለተኛ ይቅርታ የዘላለም ሕይወትን ስለሚያሰጠን ነው። ሶስተኛ ይቅርታ መስዋዕታችን ተቀባይነት እንዲያገኝ ያደርጋል። አራተኛ ይቅርታ ጸሎታችን እንዲሰማ ያደርጋል። አምስተኛ ይቅርታ እግዚአብሔር ይቅር እንዲለን ያደርጋል። ስድስተኛ ይቅርታ ሰይጣን በሕይወታችን ላይ ክፍተት ወይም ቀዳዳ አግኝቶ እንዳይገባ ያደርጋል። ሰባተኛ በረከታችን እንዳይያዝብን ያደርጋል። አምስተኛው ሐሳብ ይቅርታ አለማድረግ የሚያመጣው ጉዳት። ይቅርታ አለማድረግ አንደኛ የእግዚአብሔርን ቃል መተላለፍ ነው፣ ኃጢአት ነው። ሁለተኛ ከዘላለም ሕይወት ያጎላል። ሶስተኛ መስዋዕታችን ተቀባይነት እንዳይኖረው ያደርጋል። አራተኛ ጸሎታችን እንዳይሰማ ያደርጋል። አምስተኛ ይቅር እንዳንባል ያደርገናል። ስድስተኛ ለሰይጣን በሕይወታችን ቀዳዳ በር ይከፍታል። ሰባተኛ በረከታችን እንዲያዝብን ያደርጋል። ትንቢተ ኢሳይያስ ምዕራፍ 59 ከ1 እስከ 2 እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮ መስማት አልተሳናትም። ነገር ግን በደላችሁ ከአምላካችሁ ለይቷችኋል፣ ኃጢአታችሁ ፊቱ ከእናንተ ሰውሮታል፣ በዚህ ምክንያት አይሰማም ይላል። በዚህ ምክንያት አይሰማም ይላል። ስለዚህ ይህንን ማወቅ አስፈላጊ ነገር ነው። ይቅር አለማለት ጸሎት እንዳይሰማ ያደርጋል። ይቅር አለማለት ጸሎት እንዳይሰማ ያደርጋል። ጸሎታችን እንዲሰማ ከፈለግን ደግሞ በይቅርታ መኖር በጣም ወሳኝ አስፈላጊ ነገር ነው። ይቅርታ አለማድረግ ኃጢአትም ነው። ይቅርታ አለማድረግ ኃጢአት ነው። በይቅርታ ውስጥ መኖር ንጹህ አየር እንደመተንፈስ ነው። ይቅርታ ንጹህ አየር እንደመተንፈስ ነው። ይቅርታ የሚያደርጉ ሰዎች ልክ ንጹህ አየር እንደሚተነፍሱ ነው። ይቅር የማይሉ ሰዎች ግን የተበከለ አየር እንደሚስቡ ሰዎች ነው። በቃ ለምሳሌ ነፋሻማ የሆነ ቦታ ላይ፣ green area የሆነ ቦታ ላይ ሄዳችሁ የምታገኙት ንጹህ አየር አለ። እንዲሁም ደግሞ ማድ ቤት ገብታችሁ ጭስ ባለበት፣ የመኪና ጭስ ባለበት ደግሞ ሄዳችሁ የምትስቡት አየር አለ። የትኛው ምቾት እንደሚሰጥ እናንተ ታውቁታላችሁ። ይቅርታ ማለት በቃ ንጹህ አየር እየተነፈሱ እንደመኖር ነው። ይቅር አለ ማለት ግን የተቃጠለ አየር እንደመሳብ ነው። ማለት ምቾት የሌለው ህይወት ነው እንድትኖሩ የሚያደርገው ማለት ነው። ስድስተኛ ሐሳብ እንግዲህ ይቅርታ ለማን ነው? ይቅርታ ለማን ነው? ይቅርታ ለራስ ነው። ይቅርታ ለራስ ነው። የበደሉን ሰዎች ይቅር የምንለው ለጌታ ብለንም አይደለም። የበደሉን ሰዎች ይቅር የምንለው እነሱ የህሊናና የአእምሮ ረፍት እንዲኖራቸው ብለንም አይደለም። የበደሉንን ሰዎች ይቅር የምንላቸው ለራሳችን ብለን ነው። ምክንያቱም ይቅር ካላልናቸው እኛ ይቅር ስለማንባል ማለት ነው። ይቅር ካላልናቸው እኛ ይቅር ስለማንባል ነው። ሰባተኛው ሐሳብ እየተመለከትን የነበረው የይቅርታ አቅጣጫ ነው። የይቅርታ አቅጣጫ፣ ይቅርታ በሁለት አቅጣጫ ነው። አንደኛ የበደሉንን ይቅር ማለት ሲሆን፣ ሁለተኛ የበደልናቸውን ሰዎች ይቅርታ መጠየቅ ነው። ስለ ይቅርታ ስንማር ሁል ጊዜ ማወቅ ያለብን የበደሉንን ሰዎች ይቅር ስለማለት ብቻ ሳይሆን የበደልናቸውንም ሰዎች ይቅርታ ስለመጠየቅም ነው ማወቅ ያለብን። So መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 18 ከ21 እስከ 35 ያለውን ቃል ተመልክተን የበደሉንን ሰዎች ይቅር ማለት እንዳለብን መጽሐፍ ቅዱሳችን በደንብ እዛ ጋር አብራርቶልናል። ባለፈው በክፍል 9ና 8ም ይሄን ሐሳብ ደጋግሜ ወደ እናንተ አድርሼላችኋለሁ። የመጀመሪያው የይቅርታ አቅጣጫ የበደሉንን ሰዎች ይቅር ማለት ነው። ይቅር ማለት ነው። እኛ የበደሉን ሰዎች ይቅር ማንል ከሆነ እግዚአብሔርም ኃጢአታችን ይቅር እንደማይለን ከዚህ ከማቴዎስ ወንጌል ምዕራፍ 18 ከ21 እስከ 35 ባለው ክፍል ውስጥ በሰፊው ለመመልከት ችለናል። በሰፊው ለመመልከት ችለናል። ቃሉ ሲናገር እንዲህ ይላል። በዚህ ጊዜ ጴጥሮስ፣ ማቴዎስ ወንጌል ምዕራፍ 18 ከ21 ጀምሮ እንዲህ ይላል። በዚህ ጊዜ ጴጥሮስ ወደ ኢየሱስ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው?
እስከ 7 ጊዜ ነውን? አለው። ኢየሱስም እስከ 7 ጊዜ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ ብቻ አልልህም አለው። ስለዚህ መንግሥተ ሰማያት በአገልጋዮቹ እጅ የነበረውን ሂሳብ ለመተሳሰብ የፈለገ ንጉሥ ትመስላለች። ሂሳቡንም ማጣራት እንደጀመረ 10,000 ታላንት ዕዳ ያለበትን አንድ አገልጋይ አቀረቡለት። አገልጋዩም ያለበትን ዕዳ መክፈል ስላቃተው እርሱ ራሱ፣ ሚስቱ፣ ልጆቹና ንብረቱ ሁሉ ተሽጠው ዕዳው እንዲከፈል ጌታው አዘዘ። በዚህ ጊዜ አገልጋዩ እግሩ ላይ ወድቆ ታገሰኝ፣ ያለብኝን ዕዳ ሁሉ እከፍልሃለሁ ሲል ለመነው። ጌታውም አዘነለትና ማረው፣ ዕዳውንም ትቶለት አሰናበተው። ያ አገልጋይ ከጌታው ፊት እንደወጣ 100 ዲናር የእርሱ ዕዳ ያለበትን አገልጋይ ባልንጀራውን አግኝቶ እንቅ አድርጎ በመያዝ ያለብህን ዕዳ ክፈለኝ አለው። ባልንጀራውም አገልጋዩም ከፊቱ ወድቆ ታገሰኝ እከፍልሃለሁ ብሎ ለመነው። ነገር ግን ሊታገሰው ፈቃደኛ ስላልነበር ያለበትን ዕዳ እስኪከፍል ድረስ በወህኒ ቤት አስገባው። የሆነውም ነገር ያዩ ሌሎች አገልጋዮች በጣም አዘኑ። ሄደውም ሁኔታውን በሙሉ ለጌታቸው ነገሩት። በዚህ ጊዜ ጌታው አገልጋዩን አስጠርቶ እንዲህ አለው፣ አንተ ክፉ አገልጋይ፣ ስለለመንከኝ ያን ሁሉ ዕዳ ተውኩልህ። እኔ እንደማርኩ አንተም ባልንጀራ ልትምረው አይገባም ነበርን? በቁጣም ያለበትን ዕዳ ከፍሎ እስኪጨርስ ድረስ ለአሳሪዎች አሳልፎ ሰጠው። ስለዚህ እያንዳንዳችሁ ወንድሞቻችሁን ከልባችሁ ይቅር ካላላችሁ የሰማዩ አባቴም እንደዚሁ ያደርግባችኋል። እዚህ ቦታ ላይ 10,000 ታለንት ያለበት ይቅርታ ተደረገለት። ነገር ግን 100 ዲናር ያለበትን ይቅር ማለት አልፈለገም። እና ልክ ቃሉ ሲዘጋ ጌታው ያለው ነገር ቢኖር ምንድን ነው? ያ 10,000 ታለንት ያለበት ዕዳ በሚሊዮን የሚቆጠር ገንዘብ ነው። 100 ዲናር ደግሞ 100 ብር ማትሞላ ብር ነች። በሚሊዮን የሚቆጠር ዕዳ ያለበት ሰውዬ ዕዳውን መክፈል ስላቃተው እሱ፣ ሚስቱና ልጆቹ፣ ንብረቱ ተሽጠው ዕዳው እንዲከፈል ሲያዝ በጌታው እግር ላይ ወድቆ ለመነው። ጥያቄው ተውልኝ ሳይሆን ታገሰኝ ነው። ተውልኝ ሳይሆን ታገሰኝ፣ ሰርቼ ልክፈል ነው። ግን ስላዘነለት ከመታገስ አልፎ ተወለት። በቃ ነፃ አድርጌሃለሁ፣ በሰላም ሂድ፣ ምንም ዕዳ የለብህም አለው። ልክ ግን ሲወጣ የሱ ዕዳ ያለበት 100 ዲናር ያለበትን ሰው ሲያገኝ እንቅ አድርጎ ይዞ ስጠኝ አለው። ታገሰኝ ሲለው አልታገስም ብሎ ወህኒ ቤት አስገባው ይላል። ይህን ያዩ ሌሎች አገልጋዮችም በሁኔታው በጣም አዝነው ነገሩን ለጌታቸው ነገሩ። 10,000 ታለንት የተውክለት 100 ዲናር ያለበትን አልምርህም ብሎ ወህኒ ቤት እኮ አስገባው ሲሉት ጌታውም በጣም ተቆጣና ጥሩት አላቸው ይላል። ጌታውም በጣም ተቆጣና ምን አላቸው? ጥሩት አላቸው። በዚህ ጊዜ ጌታው አገልጋዩን አስጠርቶ እንዲህ አለው፣ አንተ ክፉ አገልጋይ፣ ስለለመንከኝ ያን ሁሉ ዕዳ ተውኩልህ። እኔ እንደማርኩ አንተም ባልንጀራ ልትምረው አይገባም ነበርን? በቁጣም ያለበትን ዕዳ ከፍሎ እስኪጨርስ ድረስ ለአሳሪዎች አሳልፎ ሰጠው። ስለዚህ እያንዳንዳችሁ ወንድሞቻችሁን ከልባችሁ ይቅር ካላላችሁ የሰማይ አባቴም እንዲህ ያደርግላችኋል። አሁን በመጀመሪያ ትቶለት ነበር እኮ፣ ትቶለት ነበር፣ በቃ ሙሉ በሙሉ ትቶለት ነበር አይደል? ግን በሚሊዮን የሚቆጠር ዕዳ ተትቶለት እሱ 100 ዲናር መተው ስላቃተው ጌታው አገልጋዩ ምን አለው? አንተ ክፉ አለው። ይቅር የማይሉ ሰዎች ክፉ ነው መጽሐፍ ቅዱስ ክፉ ብሎ ነው የሚሰይማቸው። የበደሏቸውን ያሳዘኗቸውን ሰዎች ይቅር የማይችሉ ማለት የማይችሉ ሰዎች፣ ባልሽ በድሎሽ፣ ሚስት በድላ፣ ወላጆች በድለዋችሁ፣ እህት በድሏችሁ፣ ወንድም በድሏችሁ፣ የሥራ ባልደረባ በድሏችሁ፣ የሆነ አገልጋይ በድሏችሁ፣ ማንም በድሏችሁ፣ አሳዝኗችሁ፣ አስቀይሟችሁ፣ አንዳች አድርጎባችሁ ሊሆን ይችላል እኮ። በንግግር አሳዝነዋችሁ፣ በተግባራቸው በድለዋችሁ ሊሆን ይችላል እኮ። ምንም አልተደረጋችሁም አይደለም። የሆነ ነገር አድርጓችሁ ሊሆን ይችላል። የሆነ ነገር አድርጓችሁ ሊሆን ይችላል። የበደሏችሁን ሰዎች ይቅር ማለት አቅቷችሁ አሳልፋችሁ ብትሰጡ፣ 100 ዲናር መክፈል ስላቃተው ለወህኒ ቤት አሳልፎ ሰጠው ነው የሚለው። Which means በቃ ተበቀለው፣ የሆነ ነገር አደረገ፣ ጎዳው። የበደሏችሁን ሰዎች ይቅር ማለት አቅቷችሁ በእነሱ ላይ አንዳች ነገር ስታመጡባቸው፣ ስትበቀሏቸው፣ እንዳደረጉባችሁ ስታደርጉባቸው፣ ላደረጉባችሁ በደል ተመጣጣኝ እርምጃ ነው ብላችሁ ያሰባችሁትን ክፉ ነገር ስትፈጽሙባቸው የእግዚአብሔር ቃል ክፉ ብሎ ነው የሚጠራችሁ። ክፉ ብሎ ነው የሚጠራችሁ። ያ አገልጋይ ይላል ከላይ ሲናገር ቁጥር 28 ላይ፣ ያ አገልጋይ ከጌታው ፊት እንደወጣ 100 ዲናር የእርሱ ዕዳ ያለበትን አገልጋይ ባልንጀራውን አግኝቶ እንቅ አድርጎ በመያዝ ያለብህን ዕዳ ክፈለኝ አለው። እንግዲህ 10,000 ታላንቱን ይቅር ብሎለት ሲወጣ የሱ 100 ዲናር ያለበትን አገኝና እንቅ አድርጎ ይዞ ክፈለኝ አለው ይላል። ባልንጀራውም አገልጋዩ ከፊቱ ወድቆ ታገሰኝ እከፍልሃለሁ ብሎ ለመነው። እሱ የጠየቀውን ጥያቄ ነው። እሱ ጌታውን የጠየቀውን ጥያቄ ጠየቀው።
እሱ የጠየቀውን ጥያቄ እሱም ጌታውን ታገሰኝ ነበር ያለው፣ ይሄም ታገሰኝ ብሎ ለመነው ይላል። ለመነው ለመነው፣ በጣም ለመነው። በቃ እባክህ ታገሰኝ፣ አሳልፈህ አትስጠኝ፣ አታሳስረኝ፣ ኢየሱስ ጌታ ነው፣ አታጋልጠኝ፣ እድልን ስጠኝ፣ በቃ ምህረት አድርግልኝ ብሎ ለመነው ይላል። ለመነው። ዕዳህ እንዳለብኝ አውቃለሁ፣ 100 ዲናር እንደተበደርኩህ አውቃለሁ፣ መክፈል እንዳቃተኝም አውቃለሁ፣ እንዳዘንክብኝም አውቃለሁ። ግን እባክህ ብሎ ለመነው። አሳልፈህ አትስጠኝ፣ አታሳስረኝ፣ አታዋርደኝ፣ ስሜን አታጥፋ፣ ክፉ ነገር አታርግብኝ፣ አገልግሎቴን አታበላሽብኝ፣ ስራዬን አታበላሽ ብሎ ለመነው ይላል። በቃ ለሰው አትናገርብኝ ብሎ ለመነው። ይቅርታ አድርግልኝ ብሎ ለመነው ይላል። እሱ ግን ነገር ግን ሊታገሰው ፈቃደኛ አልነበረም። ይቅርታ ሊያደርግለት ፈቃደኛ አልነበረም። ሊተውለት ፈቃደኛ አልነበረም። ምህረት ሊያደርግለት ፈቃደኛ አልነበረም። So ምን አደረገ? ያለበትን ዕዳ እስኪከፍል ድረስ ወህኒ ቤት አስገባው፣ አሳልፎ ሰጠው። አሳልፎ ሰጠው፣ አጋለጠው፣ አዋረደው፣ እስር ቤት ውስጥ አስገባው፣ ተበቀለው፣ ተበቀለው። በቃ አንዳች ነገር አደረገበት። ይህንን የተመለከቱ ሌሎች አገልጋዮች በጣም አዘኑ ይላል። በጣም አዘኑ። በሆነው ነገር በጣም አዘኑ። 10,000 ታለንት መክፈል አቅቶት ምሕረት የተደረገለት ሰውዬ 100 ዲናር ያለበትን ይቅር ማለት አቃተው። ብዙ ኃጢአት ሰርቶ ይቅር የተባለው ሰውዬ ጥቂት የበደለውን ነገር ይቅር ማለት አቃተው። ወገኖች፣ እኛ በእግዚአብሔር ላይ ያደረግነው ሰዎች በእኛ ላይ ካደረጉት ነገር ይበልጣል እኮ። ብዙ ኃጢአታችን ይቅር ተባልን ሰዎች የሰዎችን ጥቂቱን ኃጢአት ይቅር ማለት መቻል አለብን። ዛሬ ሰዎችን ስለ በደላቸው፣ ሰዎችን ስለ ኃጢአታቸው፣ ሰዎችን ስለ ጥፋታቸው ይቅር እንደማለት ምህረት እንደማድረግ አሳልፈን የምንሰጥ ሰዎች፣ እስር ቤት የምናስገባ ሰዎች፣ ሚዲያ ላይ የምናሳጣ ሰዎች፣ የምናዋረድ ሰዎች፣ ስም የምናጠፋ ሰዎች፣ ጭቃ ከኋላ የምንቀባ ሰዎች በእውነት የእግዚአብሔር ቃል ክፉዎች ነው የሚለን። ክፉዎች። ኢየሱስ ጌታ ነው። ምንድን ነው የሚለው? በዚህ ጊዜ አገልጋዩ በእግሩ ላይ ወድቆ ታገሰኝ፣ ያለብኝን ዕዳ ሁሉ እከፍላለሁ ሲል ለመነው። ጌታውም አዘነለትና ማረው፣ ዕዳውንም ትቶለት አሰናበተው። ያ አገልጋይ ከጌታው ፊት እንደወጣ 100 ዲናር የእርሱ ዕዳ ያለበትን አገልጋይ ባልንጀራውን አግኝቶ እንቅ አድርጎ በመያዝ ያለብህን ዕዳ ክፈለኝ አለው። ባልንጀራውም አገልጋይ ከፊቱ ወድቆ ታገሰኝ እከፍልሃለሁ ብሎ ለመነው። ነገር ግን ሊታገሰው ፈቃደኛ ስላልነበር ያለበትን ዕዳ እስኪከፍል ድረስ ወህኒ ቤት አስገባው ይላል። ሊታገሰው ስላልፈለገ ለመነው እኮ፣ በቃ ታገሰኝ እከፍልሃለሁ፣ በቃ ምሕረት አድርግልኝ አለው፣ ይቅርታ አድርግልኝ አለው። እባክህ አገልግሎቴን አታበላሽብኝ፣ እባክህ ስሜን አታጥፋብኝ፣ እባክህ አሳልፈህ አትስጠኝ፣ እባክህ አታዋርደኝ፣ እባክህ ገበናዬን ደብቅልኝ፣ እባክህ ሚስጥሬን ያዝልኝ፣ እባክህ እባክህ በቃ ብሎ እግሩ ላይ ወድቆ ለመነው። እንደበደልኩ አውቃለሁ፣ እንዳጠፋው አውቃለሁ፣ እንዳሳዘንኩህ አውቃለሁ፣ ተገቢ ያልሆነ ነገር እንዳደረግኩኝ አውቃለሁ። በቃ አስተካክላለሁ፣ እታረማለሁ፣ አስተካክላለሁ፣ እታረማለሁ፣ እድልን ስጠኝ፣ እድል ስጠኝ ብሎ ለመነው። ከሰው ስህተት ከብረት ዝገት አይጠፋምና፣ ከሰው ስህተት ከብረት ዝገት አይጠፋምና ተሳስቻለሁ፣ አጥፍቻለሁ፣ በድያለሁ ብሎ ለመነው። እሱ ግን ይቅር ሊለው አልፈለገም ይላል። እድል ሊሰጠው አልፈለገም ይላል። ምሕረት ሊያደርግለት አልፈለገም ይላል። ይልቁን እስር ቤት አስገባው ይላል። ተበቀለው ይላል። ክፉ ነገር አደረገው ይላል። ሕይወቱን አበላሽበት፣ ትዳሩን አበላሽበት፣ አገልግሎቱን አበላሽበት፣ ስሙን አጠፋበት፣ ክፉ ነገር አደረገበት። ይህንን ሰው ግን የእግዚአብሔር ቃል ክፉ ብሎ ይለዋል። በእውነት ነው የምነግራችሁ፣ መጠንቀቅ አስፈላጊ ነገር ነው። ባልንጀራውም አገልጋዩ ፊት ወድቆ ታገሰኝ እከፍላለሁ ብሎ ለመነው። ነገር ግን ሊታገሰው ፈቃደኛ ስላልነበር ያለበትን እንዳስከፍል ድረስ ወህኒ ቤት አስገባው። የሆነውንም ነገር ያዩ ሌሎች አገልጋዮች በጣም አዘኑ። ሄዶም ሁኔታውን በሙሉ ለጌታቸው ነገሩ። በጣም ሁኔታውን ሲመለከቱ የነበሩ ሌሎች በጣም አዘኑ። ያኛው በራሱ ጽድቅ የቆመ ይመስል፣ በራሱ የቆመ ይመስል ብዙ ኃጢአት ይቅር እንዳልተባለለት፣ ብዙ በደል ይቅር እንዳልተባለለት፣ ብዙ መተላለፉ ይቅር እንዳልተባለለት የወንድሙን ገበና መሸፈን እንዴት አቃተው ብለው አዘኑ።
ብዙ ገበናውን እግዚአብሔር እንዳልሸፈነለት እሱ የወንድሙን ገበና እንዴት መሸፈን አቃተው? ብዙ ኃጢአቱን እግዚአብሔር ይቅር እንዳለለት የወንድሙን በደል እንዴት ይቅር ማለት አቃተው? እግዚአብሔር ብዙ እድል ለሱ እንደሰጠው ለወንድሙ አንድ እድል መስጠት እንዴት ከበደው? ምሕረት ተደርጎለት ይቅርታ ተደርጎለት እድሜ ተቀጥሎለት እየኖረ እንዴት ምሕረት ማድረግ ከበደው? እንዴት ይቅርታ ማድረግ ከበደው ብለው እጅግ በጣም አዘኑበት ይላል። በእውነት ይቅርታ ማድረግ የማይችሉ ሰዎች በጣም ያሳዝናሉ። የበደላቸውን ሰው ያሳዘናቸውን ሰው እነሱንም እንኳን ባይሆን እንደው የሆነ ጥፋት ያጠፋን ሰው ይቅር ማለት የማይችሉ ሰዎች፣ አሳልፈው የሚሰጡ ሰዎች፣ የሚያዋርዱ ሰዎች፣ ስም የሚያጠፉ ሰዎች፣ አገልግሎቱን የሚያበላሹ ሰዎች በጣም ነው የሚያሳዝኑት። እነሱ በምሕረት እንደቆሙ ማያውቁ ናቸው። እነሱ በይቅርታ እንደቆሙ ማያውቁ ናቸው። ዛሬ በጣም ብዙ ሰዎች አሉ፣ እግዚአብሔር ብዙ ኃጢአታቸውን ይቅር ብሎላቸው በእግዚአብሔር ምሕረት እየኖሩ የሆነ ሰው ግን አጠፋ፣ የሆነ ሰው ግን ተሳሳተ፣ የሆነ ሰው ግን ወደቀ፣ የሆነ ሰው ግን ሳተ ሲባሉ ርህራሄ የሌላቸው በጭካኔ ልክ እስር ቤት ውስጥ ያን ሰው እንዳስገባው በጭካኔ ሚዲያ ላይ ስምን የሚያጠፉ፣ በጭካኔ ሰውን የሚጎዱ፣ በጭካኔ አገልግሎትን የሚያበላሹ፣ በጭካኔ በቃ ሰው ላይ ክፉ ነገር የሚያደርጉ ሰዎች እነዚህ በጣም ነው ጌታ የሚያዝንባቸው። ማንም በራሱ የቆመ የለም። ማንም በራሱ የጸደቀ የለም። ሁሉ እኮ በምሕረት ነው የቆመው። ሁሉ እኮ በይቅርታ ነው የቆመው። በምህረት ቆመን ምህረት ማድረግ ካቃተን እኛ ክርስትና አልገባንም። በይቅርታ ቆመን ይቅር ማለት ካቃተን እኛ ክርስትና አልገባንም። ወገኖቼ የሰማችሁ ነው። በምህረት ቆማችሁ ምህረት ማድረግ ካቃታችሁ ክርስትና አልገባችሁም። በይቅርታ ቆማችሁ ይቅር ማለት ከከበዳችሁ ክርስትና አልገባችሁ ማለት ነው። እና ሁኔታውን ሲመለከቱ የነበሩ ሌሎቹ አገልጋዮች በሰውየው አዘኑበት። ይቅር ማለት የማትችሉ ሰው በጣም ብዙ ሰው ያዝንባችኋል። በእውነት ነው የምነግራችሁ። የበደላችሁን ሰው ይቅር ማለት የማትችሉ ባልን፣ ሚስትን፣ እናትን፣ አባትን፣ እህትን፣ ወንድምን፣ ጓደኛን ይቅር ማለት አቅቷችሁ ለበቀል የምትነሳሱ ሰዎች ሰውን ላይ ያዝንባችኋል፣ እግዚአብሔርም ያዝንባችኋል። ይቅር የማይሉ ሰዎች ይታዘንባቸዋል፣ እግዚአብሔርም ያዝንባቸዋል፣ ሰውም ያዝንባቸዋል። ይቅር የማይሉ ሰዎች፣ ይቅር የማይሉ ምሕረት የማያደርጉ ሰዎች፣ ለሰው እድል የማይሰጡ ሰዎች፣ ሰውን አሳልፈው የሚሰጡ ሰዎች፣ ሰውን የሚበቀሉ ሰዎች እግዚአብሔርም ያዝንባቸዋል፣ ሰውም ያዝንባቸዋል። በእውነት ነው የምነግራችሁ። እግዚአብሔርም እንዳያዝንባችሁ ሰውም እንዳያዝንባችሁ የምህረት ልብ ይኖራችሁ፣ የይቅርታ ልብ ይኖራችሁ። እናንተን የበደለውን ብቻ ሳይሆን እንደ ወድቆ የተገኘውን ስቶ የተገኘውን አሳልፋችሁ የምትሰጡ፣ የምትከሱ፣ የምትጎዱ ሰዎች ሰውም ያዝንባችኋል፣ እግዚአብሔርም ራሱ ያዝንባችኋል። ስለዚህ ጥንቃቄ ታደርጉ ዘንድ ያስፈልጋል ማለት ነው። ክብር ለኢየሱስ ይሁን። ባልንጀራውም አገልጋዩ ከፊቱ ወድቆ ታገሰኝ እከፍልሃለሁ ብሎ ለመነው። ነገር ግን ሊታገሰው ፈቃደኛ ስላልነበረ ያለበትን ዕዳ እስኪከፍል ድረስ ወህኒ ቤት አስገባው። የሆነውንም ነገር ያዩ ሌሎች አገልጋዮች በጣም አዘኑ። ሄደውም ሁኔታውን በሙሉ ለጌታቸው ነገሩ። አያችሁ፣ የሆነውን ሲመለከቱ የነበሩ ሰዎች አዘኑበት። በቃ ያንን ሰው እስር ቤት ሲያስገባው ያዩ አዘኑበት። ማረኝ፣ ይቅርታ አድርግልኝ ሲል ሲለምነው የሚያውቁ ሰዎች አዘኑ። ወይም ደግሞ አማላጅ ሆነው አስታራቂ ሆነው በመሃል የነበሩ ሰዎች አዘኑ። አንዳንድ ሰዎች እንዲህ ናቸው እኮ፣ ይቀያየሙ፣ ይጣሉና አማላጅ በመሃል ይገባል፣ አስታራቂ በመሃል ይገባል። ሽማግሌንም ረግጠው አማላጅንም ረግጠው አስታራቂንም ረግጠው አሳልፈው የሚሰጡ ሰዎች አሉ። የሚበቀሉ ሰዎች አሉ። የሚጎዱ ሰዎች አሉ። ሽማግሌ መሃል እያለ፣ አማላጅ መሃል እያለ፣ አስታራቂ መሃል እያለ ረግጠው የሚሄዱ ሰዎች፣ እነዚህ ሰዎች ቆመው ሁኔታውን ይመለከቱ ነው፣ አዘኑበት። በእውነት ሽማግሌ አይዘንባችሁ፣ አስታራቂ አይዘንባችሁ። አዎ አንዳንድ ሰዎች እንዲህ ናቸው። ይቀያየሙና ይጣሉና ይጋጩና በቃ ለማስማማት በመሃል ሰዎች ጣልቃ ይገባሉ። አንተም ተው አንቺም ተይ፣ አንተም ተው አንተም ተው አንቺም ተይ አንቺም ተይ የሚሉ ሰዎች ይገባሉ አይደለም? ተበደልኩ የሚለው ሰው አስታራቂን ረግጦ፣ ሽማግሌን ረግጦ፣ አማላጆችን ረግጦ ክፉ ነገር ሲያደርግ፣ ሲበቀል፣ አሳልፈው ሲሰጥ፣ ሲከስ በእውነት ነው ሽማግሌ ያዝንበታል፣ አስታራቂ ያዝንበታል። ይቅርታ የማያደርጉ ሰዎች ሽማግሌዎችን ያሳዝናሉ፣ አስታራቂዎችን ያሳዝናሉ፣ አማላጆችን ያሳዝናሉ። ይሄ ሐዘን ደግሞ በእናንተ ላይ ጉዳትን ያመጣል። ኢየሱስ ጌታ ነው። ይሄ ሐዘን በእናንተ ላይ ጉዳትን ያመጣል። ይሄ ሐዘን በእናንተ ላይ ጉዳትን ያመጣል። ይቅርታ የማያደርጉ ሰዎች ወይም ደግሞ በድሎ አጥፍቶ የተገኘ ሰው ላይ የሚጨክኑ ሰዎችን ተመልካች አድማጭ ያዝንባችኋል። ሽማግሌ አማላጅ አስታራቂ ያዝንባችኋል። እኔና እናንተ የበደሉንን ይቅር ለማለት ሽማግሌ ራሱ እስኪላክ መጠበቅ የለም። እንኳን የተላከ ሽማግሌን ረግጠን ሄደን ልንበቀል፣ ረግጠን ሄደን ክፉ ነገር ልናደርግ ይቅርና እኔና እናንተ የበደሉንን ይቅር ለማለት የበደለን ሰው ሲጠይቀን እምቢ ብለነው ሽማግሌ ሲልክም ደግሞ አልፈን መሄድ የለብንም። ብዙ ጊዜ ሰዎች ሽማግሌ የሚልኩት ለምንድን ነው? ይበድሉና ይቅርታ ሲጠይቁ ይቅር አልላችሁም ሲባሉ ነው። የበደሉት ሰው ይቅርታ አላረግላችሁም ሲላቸው እስቲ እባክህ በቃ ከሌላ አናግርልኝ፣ ከከሌ ጋር አስታርቀኝ ይላሉ። ባል ሚስቱን ይበድላትና ሚስት ይቅርታ አላረግም ስትል ባል ጓደኞቿን ሊልክ ይችላል። ምን ብሎ? በቃ ይቅርታ ታደርግልኝ ብሎ፣ በቃ በድያለሁ፣ አጥፍቻለሁ፣ ተሳስቻለሁ፣ ኢየሱስ ትተውልኝ፣ አታስብብኝ፣ አሳልፋ አትስጠኝ፣ አትቁጠርብኝ፣ እድልን ትስጠኝ ብሎ ይልካል። እምቢ ብላ አልፋ ከሄደች በጣም አስቸጋሪ እና እኛ ሰዎች ሽማግሌ ራሱ አማላጅ ራሱ አስታራቂ ራሱ እስኪመጣብን መጠበቅ የለብንም። ምክንያቱም ይቅርታ ለራስ ስለሆነ። ይቅርታ ለማን ነው? ይቅርታ ለራስ ነው። ይቅር የምንለው የበደለን ሰው የህሊና እረፍትና የአእምሮ ሰላም እንዲኖረው አይደለም። የበደለን ሰው ማለት ለጌታም ብለን አይደለም። የበደለንን ሰው ይቅር የምንለው ለራሳችን ብለን ነው። ስለዚህ ይቅርታ ጥቅሙ ለራስ ስለሆነ የበደሉንን ሰዎች ይቅር ለማለት አስታራቂና አማላጅ ራሱ እስኪመጣብን መጠበቅ የለብንም። እኛ ስንለመን እምቢ ብለን፣ እኛ በ text ስንለመን፣ በስልክ ስንለመን፣ ቢሮ ድረስ መጥተው ሲለምኑን እምቢ ብለን ሰው መጥቶ እባክህ ግድ የለም አንድ እድል ስጠው ታውለት፣ እባክሽ ግድ የለሽም ታይለት እስኪለን መጠበቅ የለብንም። ልባችን በዚህ ልክ መደንደን የለበትም። በዚህ ልክ ልባችን ጠንካራ መሆን የለበትም። የቤተክርስቲያን መሪዎችም ሆኑ የቤተሰብ መሪዎችም ሆኑ ማንም ሆኑ አንድ አገልጋይ ቤተክርስቲያንን በድሎ በቃ ይቅርታ አድርጉልኝ ሲል እምቢ ቢል ከዛ ደግሞ አማላጅ ቢልክ የቤተክርስቲያን መሪዎች እምቢ ማለት የለባቸው። ታዲያ ግን ልቡ ጠንክሯል፣ ልቡ ጠንክሯል። አንድ ጊዜ እኛ church አካባቢ አዲስ አበባ አንድ ባልና ሚስት ሁሌ ነው የሚጣሉት፣ ሁሌ ነው የሚጣሉት እና መጨረሻ ላይ በቃ ቆረጠች። በፍጹም አይኑን ማየት አልፈልግም ብላ ዘጋችው ነገር፣ ልጆች አላቸው ምናምን። ክብር ለኢየሱስ ይሁን። ከዛ በቃ ይቅርታ አድርጊልኝ ቢል እምቢ፣ ምሕረት አድርጊልኝ ቢል እምቢ፣ ፈጽሞ ሞቼ እገኛለሁ እምቢ አለ። ኢየሱስ ለዘላለም ጌታ ነው። ከዛ በኋላ ሰውየው ምን አደረገ? በጌታ አይደለም የሰፈር ሰዎችን መረጠና ከነሱ ውስጥ እኔንም አካተተ። ፓስተር እባክዎትን እርሶም ይግቡበት፣ እንግዲህ እኔ ወጣት ነኝ፣ እርሶም ይግቡበትና እኔ ይቅርታ አድርጊልኝ ስላት እምቢ ብላኛለች፣ ምሕረት አድርጊልኝ ስላት እምቢ ብላ፣ ማጥፋቴን አውቃለሁ፣ መበደሌን አውቃለሁ፣ ማሳዘኔን አውቃለሁ። ግን በቃ ምሕረት ይደረግልኝ፣ ይቅርታ ይደረግልኝ፣ አስተካክላለሁ፣ እድል ይሰጠኝ ብዬ ብል እምቢ ብላለች። እስኪ ጠይቁልኝ እናንተ አለ። ከዛ በኋላ ሄድን። ኢየሱስ ጌታ ነው። በጣም ረዥም ሰዓት ፈጀ። ረዥም ሰዓት ፈጀ። ታውቃለች፣ የተበደለ ሰው ደግሞ ብሶተኛ ነው። በቃ ብሶት አወራች አወራች አወራች። በቃ okay once ሆኗል፣ once ሆኗል። መጽሐፍ ቅዱስም እናንተ የበደላችሁን ይቅር ካላችሁ እኔም ይቅር እላችኋለሁ ይላል። በመካከል ፍሬ ያላችሁ ልጆች አላችሁ፣ ረዥም ዘመንም አብራችሁ ኖራችኋል። ከዚህ በኋላ ምን ያህል እንደሚቀራችሁ አታውቁትም። ስለዚህ ሰው በደሉን፣ ጥፋቱን፣ ኃጢአቱን አምኖ ተጸጽቶ መጥቶ ምሕረት ይደረግልኝ እድል ይሰጠኝ ካለ እንኳን ከወለደው ከተጋመደው አብሮ ከኖረው ይቅርና ሰው ከባዳም ቢሆን ይታረቃል። እና እባክሽ ምሕረት አድርጊ ብዬ በእግዚአብሔር ቃልም አልኩ። ሁሉንም እምቢ አለችና የእኔን ድምፅ ሰማች። እስኪ ለማንኛውም ፓስተር አንተ የመጀመሪያ ቀን ስለሆነ ዛሬ እዚህ ቤት የመጣኸው ላስብበት፣ እምቢ አልልህም ላስብበት አለች። At least ይሻላል ብለን ወጣን። ከእምቢ መቼም ላስብበት ይሻላል ብለን ወጣን። ኢየሱስ ለዘላለም ጌታ ነው። ምን ላችሁ ፈልጌ ነው፣ የበደለ ሰው አማላጅ ሲልክ ሽማግሌ ሲልክ ራሱ እምቢ ማለት ከባድ ነገር ነው። እኛ ወንጌል አማኞች የበደሉንን ሰዎች ይቅር ለማለት ሽማግሌ እስኪላክብን መጠበቅ የለብንም። እንደውም እኛው ራሳችን ደውለን ይቅር ብዬሃለሁ ማለት ነው ያለብን። ይቅር ብዬሃለሁ ማለት ነው ያለብን። ክብር ለኢየሱስ ይሁን። አንድ ምስክርነት ሰማሁ። አንድ ቦታ እያገለገልኩኝ ከኢትዮጵያ ውጪ ነው። ምስክርነት ሰማሁኝና ምስክርነት ሰማሁ። ክብር ለኢየሱስ ይሁን እና አንድ እህት ስትመሰክር የፍቅር ጓደኛዬን ብዙ ነገር አብረን አሳልፈን በድሎኝ ተደብቆ ጥሎኝ ሌላ ሀገር ሲገባ በህልም ያየሁት አለች። እና እንዳየሁትም ጥሎኝ ገባ በብዙ መከራ ውስጥ፣ እኔን መከራ ውስጥ ጥሎኝ ነው የሄደው አለች። አርግዤ ብቻዬን ነው ጥሎኝ የሄደው አለች ሰው ሀገር ላይ። እና ጥሎኝ ሲሄድ በህልሜ አይቼ ነበር። ጥሎኝ ሲሄድ በህልሜ አይቼ ነበር። ሄደ። በጣም አዘንኩበት፣ በጣም አለቀስኩበት። ከዛ በኋላ እኔ በቃ ለራሴም ስል ምሬሃለሁ፣ ይቅር ብያለሁ ብዬ ስለው ሳቀብኝ አለች። ምሬሃለሁ፣ ይቅር ሳቀብኝ። በሌላ ጊዜ ደውሎ ወደ አይምሮ ሲመለስ በድዬሻለሁ ይቅርታ አድርጊ ሲል እኔ ድሮ ነው ይቅርታ ያደረግኩልህ፣ ድሮ ነው እኔ ያን የሳክ ጊዜ ይቅርታ አድርጊ። አያችሁ፣ ክርስትና ይሄ ነው። ቃሉ ሲገባችሁ፣ ወንጌሉ ሲገባችሁ ምንም ያህል ሰው የበደላችሁ አይደለም እራሱ መጥቶ እምቢ ብላችሁ አማላጅ እስኪልክ ድረስ ይቀርና ከራሳችሁ ተነስታችሁ ነው። እሱ ራሱ ይቅርታ አድርጉልኝ እስኪል አትጠብቁም። ይቅር ብያለሁ፣ እግዚአብሔር በክርስቶስ ይቅር እንዳለኝ ወንድሜ ይቅር ብያለሁ። ጌታ ኢየሱስ በመስቀል ላይ ሆኖ ጎኑን በጦር ሲወጉት፣ ሲተፉበት፣ ሲሰድቡት የሚያደርጉትን አያውቁምና ምን በላቸው አለ? ይቅር በላቸው ነው ያለው። በቃ just ይቅር በላቸው ነው ያለው። ቃሉ ሲገባችሁ ተውት፣ እግራችሁ ላይ መጥቶ ወድቆ መለመኑን ተውት፣ 10 ጊዜ text መላኩን ተውት፣ 10 ጊዜ መደወሉን ይቅርን ተው። አማላጅማ ከባድ ነገር ነው። አማላጁን ተውት፣ እስኪ ደውልም አትጠብቁ። ግን ዛሬ በጣም ብዙ ሰው ቃሉ ገብቶኛል፣ ወንጌል ገብቶኛል፣ በጌታ ቤት ተወልጄ አድጌያለሁ፣ እዘምራለሁ፣ እሰብካለሁ፣ እጸልያለሁ፣ እኔ ለጌታ እኖራለሁ፣ በቅድስና እኖራለሁ እያለ ብዙ ሰው እየተናገረ ነገር ግን ይቅርታ አድርግ ሲባል ሞቼ እገኛለሁ፣ እሷን ይቅር ከምል ሲኦል እገባለሁ ይላል። እሱን ይቅር ከምለውማ የቀረ ይቀራል ይላችኋል። ኢየሱስ ለዘላለም ጌታ ነው። እንኳን እግሩ ላይ ወድቆ ለምኖት ይቅርና አማላጅ ልኮም አይመለስም። አስታራቂ ልኮም አይመለስም። ሽማግሌ ልኮም አይመለስም። ዛሬ በእውነት ነው የምነግራችሁ፣ ሽማግሌ ረግጣችሁ የሄዳችሁ ሰዎች ይሄ ትልቅ በደል ነው። ሽማግሌዎች አሁን እናንተ ናችሁ ይቅርታ አድርጉልኝ ብሎ ሰው ጠይቋችሁ እምቢ ብላችሁ ሽማግሌ ልኮ ሽማግሌ የገፋችሁ ሰዎች አሁን የበደላችሁን ሰው እራሳችሁ ይቅርታ ትጠይቃላችሁ፣ ሽማግሌዎችንም ይቅርታ ትጠይቃላችሁ። ሽማግሌዎችን መናቅ መጽሐፍ ቅዱሳዊም አይደለም፣ መጽሐፍ ቅዱሳዊም አይደለም። ኢየሱስ ለዘላለም ጌታ ነው። ስለዚህ ቃሉ ሲገባን፣ ወንጌል ሲገባን የበደሉንን ሰዎች ይቅር ለማለት ሽማግሌ እስኪልኩም አንጠብቅም። እግራችን ላይ ወድቆ ራሱ ማረኝ እስኪል አንጠብቅም። እግዚአብሔር በክርስቶስ ይቅር እንዳለኝ አባቴ ለራሴ ስል ይቅር ብያለሁ። አንተን ጠልቼ አንተ ላይ ቂም ይዤ አንተን ለመበቀል እያሰብኩኝ በረከቴን አላስይዝም፣ ሰማይን አላዘጋም፣ ለሰይጣን በር አልከፍትለትም፣ የተቃጠለ አየሬን አልተነፍስም። ይቅር ብዬህ ንጹህ አየር ተነፍሳለሁ። ይቅር ብዬ በሰላም እተኛ። ይቅር ብዬ ጸሎቴ ይሰማል። ይቅር ብዬ መንፈስ ቅዱስን enjoy አደርገዋለሁ። ኢየሱስ ጌታ ነው። አዎ ይሄ ነው ህይወት፣ ይሄ ነው ክርስትና። ስለዚህ ይላል ቃሉ ሲናገር ባልንጀራው አገልጋይ ከፊቱ ወድቆ ታገሰኝ እከፍልሃለሁ ብሎ ለመነው። ነገር ግን ሊታገሰው ፈቃደኛ ስላልነበር ያለበትን ዕዳ እስኪከፍለው ድረስ ወህኒ ቤት አስገባው። የሆነውንም ነገር ያዩ ሌሎች አገልጋዮችም በጣም አዘኑ። ሄደውም ሁኔታውን በሙሉ ለጌታቸው ነገሩ። አዘኑ። በቃ ሁኔታውን የተመለከቱ ሰዎች አዘኑ። ሁኔታውን የሰሙ ሰዎች አዘኑ። ሰውየው ባደረገው ነገር አዘኑ። በቃ ታገሰኝ ያለኝ በቃ ጥቂት ጊዜ ስጠኝ ሰርቼ እከፍላለሁ ብሎ እግሩ ላይ ወድቆ ለመነው። ግን እሺ ሊለው አልፈለገም። አሳሰረው ይላል። ስሙን አጠፋው ይላል። አሳልፎ ሰጠው ይላል። ጎዳው ይላል። ተበቀለው ይላል። ይህንን ያዩ ሰዎች አዘኑ። ትዳሩን አበላሸበት፣ አገልግሎቱን አበላሸበት፣ በሮቹን አዘጋበት፣ ከስራ አስባረረው። በቃ ስሙን አጠፋ፣ አዋረደው። ይሄን ያዩ ሰዎች አዘኑበት ይላል። በእውነት ነው የምነግራችሁ፣ ሰውን መጉዳት በቃ እከሌ ስለበደለኝ፣ እከሌ ስላሳዘነኝ፣ እከሌ ስለማልወደው፣ እከሌ ስለሚያስጠላኝ ብላችሁ የምታሳስሩ፣ ስም የምታጠፉ፣ አሳልፋችሁ የምትሰጡ፣ ጉዳት የምታደርሱ፣ የምትበቀሉ ሰዎች በእውነት ነው የምነግራችሁ፣ ሰውም ያዝንባችኋል፣ እግዚአብሔርም ያዝንባችኋል። እግዚአብሔር ይሄን ከኔና ከናንተ expect አያደርግም። ለምን? ሰዎች ከበደሉት እኛ ያደረግነው ነገር ብዙ ነው። ሰዎች ካጠፉት እኛ ያጠፋነው ብዙ ነው።
ብዙውን ይቅር እንዳለን እኛ ሰዎችን ይቅር ማለት አለብን። አንዳንዴ እኛን የበደሉን ሰዎች፣ አንዳንዴ ደግሞ ያልተገባ ነገር ሲያደርጉ የምናገኛቸውን ሰዎች ለመጉዳት የምነሳ ሰዎች አሉ። ለምሳሌ አንዳንድ ሰዎች በማይመለከታቸው የሚገቡ ሰዎች አሉ። ለምሳሌ አንድ የፈረደበት አገልጋይ ነው እና ብዙ ጊዜ እንደው እንትን እንበልና አንድ አገልጋይ የሆነ ጥፋት አጠፋ እንበል። ጥፋት አጠፋ ተብሎ ሲገኝ የማይመለከታቸው ሰዎች አገልጋዩን ለመቅጣት ይነሳሉ። ጥፋት አጠፋ፣ በደል በደለ፣ family ውን በድሎ ሊሆን ይችላል፣ ሰው በድሎ ሊሆን ይችላል። Family ውን ሰውን ሲበድል at same time እግዚአብሔርን የሚበድለው እኛ ቀጪዎች ማን ያደረገን? አንዳንዶቻችን እኮ የእግዚአብሔር አርጩሜ በእጃችን ነው ነው የምንለው። ለእግዚአብሔር ምገርፍለት እኔ ነኝ የሚሉ ሰዎች አሉ። አንተ ለእግዚአብሔር ገራፊ ልትሆን አትችልም። የሁሉም ሰው ጓዳ ስላልተገለጠ እንጂ እኮ ሁሉም ሰው እግዚአብሔርን በድሏል። ሁሉም ሰው ያልተገባ ነገር አድርጓል። ነገር ግን ሁሉም ሰው እግዚአብሔር ገበናውን ሸፍኖለት፣ ሁሉም ሰው እግዚአብሔር ሚስጥሩን ደብቆለት ነው፣ በምህረት ነው የሚያኖረው። አርጩሜ በእጄ ነው አትበሉ። እኔ ለእግዚአብሔር ቀጪ ነኝ አትበሉ። ቀጪ አይደለም። እግዚአብሔር ያዝንባችኋል። በእውነት ነው የምነግራችሁ። ለእግዚአብሔር ልቅጣለት ስትል እግዚአብሔር ያዝንብሃል። ስለዚህ ተገቢ አይደለም። ራሳችን መመልከት አለብን። ራሳችንን ማዳን አለብን። ራሳችንን ማስመለጥ ነው ያለብን። ስለዚህ ሁኔታውን የተመለከቱ ሰዎች አዘኑ ይላል። አዘኑ። ይቅርታ ማያደርጉ ሰዎች ያዝንባቸዋል። So አንዳንድ ሰዎች የልባቸው ጥንካሬ እግራቸው ላይ ወድቆ፣ እርግጠኛ ነኝ ስላልተጻፈ እንጂ እነዚህ ሁኔታው የሚመለከቱ ሰዎች ምን አለ ምሕረት ብታደርግለት እግር ላይ ወድቆ እየለመነህ አይደል እንዴ ያሉት ይመስለኛል። እነዚህ ሁኔታውን ተመልክተው ያዘኑ ሰዎች ይቅርታ አድርግለት፣ በቃ አንድ ሳምንት ጊዜ ስጠው ሰርቶ ይከፍልሃል ያሉት ይመስለኛል። ነገር ግን ምን አገባችሁ እናንተ አልሰጠውም አልሰጠውም ያለ ይመስለኛል እሱ። እና አንዳንድ ሰዎች የልባቸው ጥንካሬ የበደላቸውን ሰው ማሬም ብሎ እግር ላይ ወድቆ ሲለምን እሺ ያሉ፣ ሲደውል block ያደርጋሉ፣ ሲጽፍ አይመልሱም። ከዛ ይጨነቅና የበደለው ሰው ደግሞ ሽማግሌ ይልካል። በቃ አስታርቁኝ፣ ጣልቃ ግቡ በመካከል ብሎ ሽማግሌ ይልካል። ሽማግሌንም ረግጦ ይሄዳል። በእናንተ ሰዎች ላይ ሽማግሌ የሚያዝንባቸዋል። ሽማግሌ የረገጣችሁ ሰዎች ሽማግሌዎች አዝነውባችኋል። እነዛን የረገጣችኋቸውን ሽማግሌ ይቅርታ መጠየቅ አለባችሁ። የእግዚአብሔርን ሐሳብ ይዘው መጥተው አንተም ተይ አንቺም ተይ ብለው እግዚአብሔር ስድስት ነገር ይጠላል፣ ሰባተኛውን እሷ አጥብቃ ትጸየፋለች፣ በወንድሞች መካከል ጸብን የሚዘራ ይላልና የሚያስታርቁ ደግሞ እግዚአብሔር ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ነው የሚለው። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ባልና ሚስትን የሚያስታርቁ፣ እጮኛማቾችን የሚያስታርቁ፣ አገልጋዮችን የሚያስታርቁ፣ የስራ ባልደረቦችን የሚያስታርቁ፣ የተለያየ ሃይማኖት ተከታዮችን የሚያስታርቁ፣ ብሔርን ከብሔር የሚያስታርቁ፣ ሀገርን ከሀገር የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ስለዚህ አስታራቂ በእናንተና በተቀያየማችሁ ሰው መካከል ገብቶ አልሰማም ብላችሁ ረግጣችሁ ሄዳችሁ ሰዎች ረግጣችሁ ሄዳችሁት ሰው ብቻ ሳይሆን የእግዚአብሔርንም ሐሳብ እግዚአብሔርንም ጭምር ነው። ስለዚህ እናንተ ሽማግሌዎችንም ይቅርታ መጠየቅ አለባችሁ። አስታራቂ ሲደውላችሁ ስልክ የዘጋችሁ፣ አስታራቂ ሲቀጥራችሁ ረግጣችሁ ሄዳችሁ which is በጣም አደገኛ እኮ ነው ወገኖቼ፣ በጣም ከባድ ነገር እኮ ነው። በእውነት ነው። የሚያጣላ በበዛበት ዘመን የሚያስታርቅ ማግኘት ቀላል ነገር አይደለም። እና አዘኑበት ይላል ሰዎቹ። Maybe በቃ ምን አለ ምሕረት ብታደርግለት፣ ወልቆ እየለመነህ ነው፣ ሰርቶ ይከፍላል፣ በቃ ምሕረት አድርግለት፣ እድል ስጠው ሲል እምቢ ያለ ይመስለኛል። እና አዘኑበት ይላል። አስታራቂ ያዘነባችሁ ሰዎች አስታራቂዎቻችሁን ይቅርታ ጠይቁ። አስታራቂ ያዘነባችሁ ሰዎች አስታራቂዎቻችሁን ይቅርታ ጠይቁ። አስታራቂ ያዘነባችሁ ሰዎች አስታራቂዎቻችሁን ይቅርታ ጠይቁ። ሽማግሌ ተልኮ ሽማግሌ የገፋችሁ፣ አማላጅ ተልኮ አማላጅ የገፋችሁ፣ አስታራቂ ተልኮላችሁ አስታራቂዎቻችሁን የገፋችሁ ሰዎች ይቅርታ ጠይቁ። በእውነት ነው የምነግራችሁ። ለምን የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። አስታራቂዎች ከእግዚአብሔር ናቸው። አንተም ተይ አንቺም ተይ የሚል ከእግዚአብሔር ናቸው። ምሕረት አድርግለት ምሕረት አድርግለት የሚል ከእግዚአብሔር ናቸውና። ስለዚህ አዘኑበት ይላል። So የበደሏችሁን ሰዎች ይቅር ማትሉ ይታዘንባቸዋል፣ እግዚአብሔርም ያዘንባችኋል። የበደሏችሁን ሰዎች ይቅርታ እንድታደርጉ ሽማግሌ ሲላክባችሁ ሽማግሌ የገፋችሁ ሰዎች ሽማግሌዎች አዝነውባችኋል። እነሱ ሲያዝንባችሁ እግዚአብሔርም ያዝንባችኋል። እነሱንም እግዚአብሔርንም ይቅርታ መጠየቅ ይኖርባችኋል። እኔና እናንተ ይቅር ለማለት አይደለም ሽማግሌ አይደለም የበደለን ሰው እግራችን ላይ መውደቅ ይቅርና ከራሳችን ተነስተን ቀድመን ነው ይቅርታ ማለት ያለብን። ክርስቲያን ቃል የገባው ወንጌል የሚያውቅ ሰው ሽማግሌ እስኪላክበትም አይጠብቅም። የበደለው ሰው ይቅርታ አድርግልኝ እስኪልም አይጠብቅም። ከራሱ ተነሳስቶ ይቅር እግዚአብሔር በክርስቶስ ይቅር እንዳለኝ ይቅር ብያለሁ ነው ማለት ያለበት። ለምን ይቅርታ ለራስ ስለሆነ፣ ይቅርታ ጥቅሙ ለኛ ስለሆነ።
እግዚአብሔር ይህንን ማስተዋል በኢየሱስ ክርስቶስ ስም ይስጠን። አዘኑበት ይላል። አዘኑበት። በእውነት ነው የምነግርህ። ይቅርታ አላረገም ስትሉ ሰሚ ያዝንባችኋል፣ ተመልካች ያዝንባችሁ። ምን አይነት ሰው ነው? ስንት በደሉ ይቅር ተብሎለት እንዴት ይቅር እንዳልተባለ ሰው እሱ ይቅር ማለት ያቅተዋል ብሎ ይታዘንባችኋል። ሰውም ይታዘባችኋል፣ እግዚአብሔርም ይታዘባችኋል። ይህንን በልባችሁ ውስጥ ልታኖሩ ያስፈልጋል። ሽማግሌ ክብር ነው። ሽማግሌ ክቡር ነው። በእውነት ነው። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች፣ አስታራቂዎች ክቡር ናቸው። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች። አስታራቂን አትግፉ። አስታራቂ ቤታችሁ ሲመጡ አትግፉ። አስታራቂ ሲደውል ስልክ አትዝጉ። አዳምጡ። እሺ በሉ፣ ታዘዙ። ኢየሱስ ለዘላለም ጌታ ነው። ሌላው የበደለውን ሰው ይቅር የማይል ሰውን የእግዚአብሔር ቃል ክፉ ይለዋል። ክፉ ይለዋል። ይቅርታ የማያደርጉ ሰዎች ክፉዎች ናቸው። አሳልፈው የሚሰጡ ሰዎች፣ የሚከሱ ሰዎች፣ እስር ቤት የሚያስገቡ ሰዎች፣ ወህኒ የሚያስገቡ ሰዎች ክፉዎች ናቸው። ክፉዎች ናቸው። ክፉዎች ናቸው። አንተ ክፉ ነው የሚለውና ክፉዎች ናቸው። ስለዚህ ከዚህ ራሳችንን መጠበቅ ያስፈልጋል ማለት ነው። ክብር ለኢየሱስ ይሁን። በዚህ ጊዜ ጌታው አገልጋዩን አስጠርቶ እንዲህ አለው፣ አንተ ክፉ አገልጋይ፣ ስለለመንከኝ ያን ሁሉ ተውኩልህ። እኔ እንደማርኩ አንተም ባልንጀራ ልትምረው አይገባም ነበር። በቁጣ ያለበትን ዕዳ ከፍሎ እስኪጨርስ ድረስ ለአሳሪዎች አሳልፎ ሰጠው። ስለዚህ እያንዳንዳችሁ ወንድሞቻችሁን ይቅር ከልባችሁ ይቅር ካላላችሁ የሰማይ አባቴም እንደዚሁ ያደርግባችኋል ይላል። ስለዚህ ሁላችን የበደሉን ከልባችን ይቅር እንበል። ይቅር የማይል ሰው ክፉ ነው። ይቅር የማይል ሰው የእግዚአብሔር ቁጣ ይነድበታል። ይቅር የማይል ሰው ይቅርታ የተደረገለት ኃጢአቱም ድጋሚ ይታሰብበታል። ይህ እንዳይሆንባችሁ እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። ይቅር ለማለት አይደለም ሽማግሌ አይደለም የበደለን ሰው እግራችን ላይ እስኪሆን መጠበቅ የለብንም። ከራሳችን ይቅር ማለት አለብን። ይቅርታ አድርግልኝ ሲል እምቢ ብለን ሽማግሌም ሲልክ ከገፋን ይታዘንብናል። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። አስታራቂን ሽማግሌን መግፋት እግዚአብሔርን የእግዚአብሔር ሐሳብ መግፋት ነው። ስለዚህ ንስሐ ልትገቡ ያስፈልጋል። እግዚአብሔር አምላክ በነገር ሁሉ ይርዳን። ይቅርታ ክፍል 10 ነው እየተመለከት ነው። ጌታ ኢየሱስ የተባረከ ይሁን። በክፍል 11 ደግሞ ሌላውን ሐሳብ እንመለከታለን። በሰማነው መሰረት መኖር እንድንችል እግዚአብሔር ይርዳን። ጌታ ሆይ በኢየሱስ ስም ጸጋህን አብዛልን፣ ማስተዋልን ስጠን። ይህ ቃል ውስጣችንን ይለውጠው፣ ደንዳናው ልባችን ይቅለጥ። በኢየሱስ ስምና ስልጣን አሜን። ይህን ከሰማችሁ መካከል እኔ ጌታን መቀበል እፈልጋለሁ፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ የምትሉ ሰዎች ይህን ጸሎት ከኔ ጋር ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጄአለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ የሕይወቴ አዳኝ አድርጌ ተቀብያለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ጸሎት ከጸለያችሁ በእርግጥ እግዚአብሔር ሰምቷችኋል። እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ማግኘት የምትፈልጉም በሚከተለው አድራሻ ታገኙናላችሁ። +251 942 1250 24፣ +251 942 1250 24፣ +251 900 00 69 66፣ +251 900 00 69 66። ኢሜል ያሬድ ተስፋዬ 707@gmail.com፣ ዩቱብ ያሬድ ተስፋዬ Official፣ ያሬድ ተስፋዬ Official፣ ፌስቡክ The Heaven Way International Church። በዚህ ሁሉ ከኛ ጋር family ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያርጋችሁ። ተከናውኑ። መልካም ጊዜ ይሆንላችሁ። ሻሎም።